በመዲናችን አዲስ አበባ በጉራጌ ባህል አሸብርቀው ሞቅ ድምቅ ካሉ ሰርጎች፣ እንሾሽላዎች፣ ቸግ ወይም ደግሞ ሽምግልና ጀርባ የማይጠፉት ባህሉንም ጭምር በማስተዋወቅ የጀርባ አጥንት ሆነው ዝግጅቱን እንግዲህ ነፍስ የሚዘሩበትን የከተማችን ትላልቅ ሰርጎችን ቀጥ አድርገው የያዙትን የአዳረ ባንድ የጉራጌ ባህል ተጫዋቾችን ዛሬ በእይታ ሾው ጋብዘንላችኋል። እንዴት ነው ታዲያ ይሄንን ቡድን ልትመሰርት የቻልከው? በምን አጋጣሚ ነው?
አዲ ድንገቴ አሻሮ ፈጩ ደንገኝ ገባም ስከሪ ሰጩ ነው የሚለው። ይህ ማለት ምንድን ነው?
በጣም ውድ ናችሁ ተብሎ ሊጠበቅ ይችላል። እንዴት ነው ሌላውም ሰው afford ሊያደርገው የሚችል ነው? ሁሉም ቦታ ትገኛላችሁ። እናንተ እንዲህ ሰብሰብ ብሎ ረዥም ሰዓት ማውራት ሳይሆን ወይ ስራ ወይ ጭፈራ ነውና። እንግዲህ ከዚህ ቡድን መስራች ከአቶ ዱቤ ጋር ደግሞ ትንሽ በቅድሚያ ቆንጆ ቆይታ ይኖረናል። ከዛ ወደ ቡድኑ የባህል ጭፈራዎች የምናሳያችሁና ቆይታ የሚኖረን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
እንኳን ደህና መጣችሁ።
እንኳን ሰላም ቆየሽ።
ከልብ አመሰግናለሁ። እንግዲህ በጣም ነው የምታምሩት። ያው ትንሽ ካንተ ጋር ቆይታ እናድርግ መጀመሪያ ብዬ ነው እንጂ በደንብ ደግሞ ለእነሱ ሙሉ ባንዱን የምንጫወት ይሆናል። በድጋሚ እንኳን ደህና መጣ።
እንኳን ሰላም ቆየሽ። እናመሰግናለን።
እሺ እንግዲህ የዚህ ቡድን አይን እንደመሆንህ ብዙ ሰርጎች ላይ እንግዲህ እናይሃለን እና እስቲ መጀመሪያ ከአንተ ጋር እንተዋወቅ፣ ራስን አስተዋውቅልኝ። ማን ትባላለህ?
እኔ ዱቤ ለማ እባላለሁ። ያው የዚህ እንሾሽላ መስራች ነኝ። ልጆቼ ደግሞ ያው እንዳየሻቸው አንድ ላይ ሆነን ነው የምንሰራው።
ገና ዱቤ ስትለኝ ስም ለየት አለብኝና ዱቤ እንግዲህ እኛ የምናውቀው ትንሽ ትርጉሙ ነውና ምናልባት በጉራግኛ ትርጉም ይኖረዋል እና እስቲ አይደለ ይመስለኛል። ምን ማለት ነው? ለየት ያለ ነው። ሌላም ሰው ብሎ ያውቃል።
አዎ፣ አዎ።
ሁሌ ነው የምትባለው። ምን ማለት
ዱቤ ማለት ያው ከአባት በኋላ ማለት ነው። ከኔ በኋላ እንደማለት ነው።
ከአባት በኋላ።
አዎ፣ አባቴ በወቅቱ አልነበረም እኔ ስወለድ። ከተወለድኩ በኋላ ሲመጣ ከኔ በኋላ ስለተወለደ ዱቤ አለኝ። በዛው ስሜ ዱቤ ተባለ።
እንደዛ ነው እንጂ ሌላ ዱቤ የሚባል ሰው አለ? ያንተ የመጀመሪያ ነው
አዎ፣ የኔ ሌላ የሰማሁት የለም።
አይደለ? ለየት ያለ ነው ብዬ ነው። እሺ እንግዲህ እንዴት ነው ታዲያ ይሄንን ቡድን ልትመሰርት የቻልከው? በምን አጋጣሚ ነው?
አዎ፣ እኔ የተወለድኩት ሀገር ቤት ነው።
Okay።
ገጠር መጀመሪያ ይህ ባህል አገር ቤት እንሾሽላ ስራ ሰርግ 3 ቀን ሲቀረው እሁድ ሰርግ ሊሆን አርብ ዕለት ማታ ማታ ሁሌ ይጨፈራል፣ በባህላችን ማለት ነው። እኛ እዛው ስለተወለድንና ስላደግን ይህ ባህል ይዘን ነው ያደግነው። በአጋጣሚ እኔ ወደ አዲስ አበባ መጣሁ ለስራ። ስመጣ ጭፈራ ያለበት ቦታ ዝም ብዬ ነው የምጫወተው፣ ማለት ከሰማው እሄዳለሁ ለመጨፈር። ቀጥዬ ግን አንድ ቀን በ1987 አንዴ በፍቃዱ የሚባል ሰው እያለ
እሺ
እንሾሽላ የሆነ ቤት በአጋጣሚ ጭፈራ ስሰማ ገባው። ስገባ እኔ ለራሴ ነው የገባሁት ለመጨፈር እንጂ ማንም ያናግረኛል ብዬ አይደለም፣ ስለሰማው ማለት ነው። እዚህ 16 ቀበሌ ምናምን ይባላል። ከዛ አዲስ አበባ ማለት ነው።
ገብቼ ስጨፍር የት ሀገር ነህ አለኝ። እንዲህም ሀገሬን ነገርኩት። በቃ ልጆች ይዘህልኝ ና፣ እኔ ቤት እንሾሽላ ስላለ ልጆች ስምንት ልጆች ይዘና ከአንተ ጋራ ምናምን አለኝ። እኔም በአጋጣሚ ስራ የምሰራበት ቦታ ልጆች አነጋገርኩና ይዤ እዛ ዕለት ሄድኩ። ከዛውም በቃ መጨፈር ጀመርን እንሾሽላ፣ በዛው ተቀጠለ። እዚህ ደርሰናል። እስከ ዛሬ ድረስ።
እንዴ ስለዚህ 80ዎች ውስጥ ነው የተጀመረው እያልከኝ ነው?
አዎ፣ 1987።
እንዴ በጣም እኮ የረዥም ጊዜ ነው ማለት ነው እኮ አይደለ?
29 ዓመት ምናምን 30 ዓመት ሆነ።
Okay፣ እኔ የእውነት አልገመትኩም እንደዛ ማለት አሁን ያየነው እንዲህ social media ላይ ምናምን ስለሆነ በቃ እኔ የቅርብ ጊዜ ምናምን የተባደናችሁ እንደዚህ ነው የመሰለኝ።
በፊት አልነበረም ምንም ነገር፣ ያው ማለት ቲክቶክ የለ፣ በሚዲያ ደግሞ ምንም እንትን የምትዩ ነገር የለም።
እውነት ነው።
ግን በዛ ሰዓት የነበረው ሰውዬ ራሱ አለ አሁን በዛ የጠራን ሰውዬ ለዚህ ቢዝነስ ትልቅ ዋጋ ቦታ ሰጥቶት ይሄ ነገር ያስጀመረኝ ሰውዬ እሱ ነው።
የዚህ business idea ባለቤት፣ አይገርምም ግን? አዎ።
በዚህ አጋጣሚ በጣም ነው የማመሰግነው።
እስከ ዛሬ የምናውቃችሁ እንግዲህ በጣም ሞቅ ስታደርጉት ነው ሰርጉንና አሁን እንዲህ በእርጋታ ቆማችኋል። እንግዲህ እስቲ ዛሬ ተገኝታችኋል፣ አንድ በአንድ እንተዋወቃለን ማለት ነው። ከአንተ ልጀምር። ማን ልበል?
እኔ በላይ እባላለሁ። የባህል ተወዛዋዥ ነኝ።
እኔ በለጠ እባላለሁ። የባህል ቡድን ጨፋሪ።
እኔ ስሜ አማረ ተክሉ ይባላል። የአዳረ ባንድ የቡድኑ አባል ነኝ።
አዳነ ገረሙ እባላለሁ።
ስሜ ቸሩ ጃብር ይባላለሁ።
ምትኩ ቢረጋ እባላለሁ።
ስንቱ ለማ።
እኔ ዘሪሁን ተስፋ ይባላለሁ።
ስሜ ታሪኩ ተክሉ ይባላል። በቅጽል ስሜ ጉርዚ ይባላል።
ለምንድን ነው የተባለው? ምን ማለት ነው?
ጉርዚ ማለት ያው በክስታኔ ማህበረሰብ የምርቃት ፕሮግራም ይታወቃል። ትልቅ ቦታ አለው። በዛ ምርቃቱ ስመርቅ ማመን አቃታቸው። ትልልቅ ሰዎች ናቸውና በዚህ እድሜው እንዴት ከዛሬ ጀምረ ጉርዚ ብለናል። ታሪኩ ጉርዚ ያድርገው በሚል ነው። ከዛ ሽማግሌው ማለት ነው።
ከዚህ ጉርዚ ምን ማለት ነው ማለት ነው? ሽማግሌው
ታሪኩ ሽማግሌው እንደማለት ነው። አሁን በዘመንኛ ሼባው እንደማለት ነው።
ደስ ይላል።
የቡድኑ የአዳረ ባንድ አባል ነኝ። ምርጥ ተወዛዋዥ ነኝ።
እስካሁን ያያችሁ ራሱን እንደዚህ marketing እንደዚህ በደንብ ያስታወቀ የለም። ምርጥ እሱን ደግሞ በኋላ የምናየው ይሆናል።
እስኪ እናየዋለን፣ ችግር የለውም።
ጉራጌን አግኝቶ ስለ ስራ ብዙ አለማውራት አይቻልም እና ምናልባት ከአንተ ጋር ትንሽ ለመታወቅ ያህል ከጭፈራው ጀርባ በምን አይነት በምን አይነት የስራ ባህሎች አልፈሃል፣ ምን ምን ስራዎችን ሰርተህ መጥተሃል የሚለውን ብናነሳ።
እውነትሽ ነው። ያው ከገጠር ስመጣ መጀመሪያ ቆራሌሽ ነበር የምሰራው።
እኮ ይህን እንደመዘጋጀ
ከገጠር መጣው ቀጥታ ቆርቆሮ ተራ ነው የገባሁት።
በስንት ዓመት አዲስ አበባ መጣ?
1987፣ 84፣ sorry ይቅርታ።
No፣ በአንተ እድሜ ማለት ገና ልጅ ሆነ በ17 ዓመት።
እኔ 17 ዓመት።
እሺ።
መጣው እዛ ተራ ገባው። ለ8 ዓመት ያህል እዛ ሰርቻለሁ። ከ8 ዓመት በኋላ ደግሞ መኪና ላይ ረዳት ሆኜ ሰርቻለሁ። ህዝብ ገንዘብ መቀበል ማለት ነው። ገንዘብ ተቀባይ ሆኜ ከዛ በኋላ ደግሞ ወደ ኮሚሽን ስራ ገባሁ።
Wow፣ ደስ ይላል። ይሄ ገምቻለሁ። በሆነ በሆነ process ውስጥ progress ህን ማወቅ ስለፈለግኩኝ ነው። ከዛ ቤተሰብ መሰረት፣ ትዳር፣ ልጆች አሉ?
በጣም አዎ፣ ልጆች አሉኝ። ስድስት ልጆች አሉኝ።
ኦ እሰይ፣ ደስ ይላል።
ትዳር መስርቻለሁ።
ደስ ይላል።
የምፈልገውን ነገር እግዚአብሔር አድርጎልኛል። ከነበርኩበት አንጻር ዛሬ ባለሁበት ላይ በጣም ደስተኛ ሆኜ ነው የምኖረው።
ደስ ይላል። እግዚአብሔር ይመስገን።
አሜን።
መልካም። ይህን ቡድን ከተቀላቀላችሁ ምን ያህል ጊዜ ሆናችሁ?
እኔ ቢያንስ 12
አመት።
ወደ 6 አመት።
ወደ 12 ዓመት።
ወደ 12 ዓመት ሆኗል።
በ2002 ነው የጀመርኩት።
ደስ ይላል። እንዴት ነው ቡድን ውስጥ መጀመሪያ ስትቀላቀሉት እና ከዛ በኋላ ደግሞ ያለው ነገር?
ዱቤ በዚህ አጋጣሚ ንስር ነው አይኑ። ሁሉም ቦታዎች በጣም ብዙ የባህል ጨፋሪዎች አሉ። ግን ሊሆን ይችላል የሚሉ ሰዎች እየዞረ ያያል። በአጋጣሚ በስራ አጋጣሚ ጥምቀት ላይ ሊሆን ይችላል፣ አዳብና ላይ በነዛ ላይ ያ የንስር አይን እኔን አይቶኝ ነበርና ወደዚህ ቡድን እንድቀላቀል በሱ ግፊት ነው ያደረገው።
እኔ ወንድሜን አስገባኝ።
ወንድሜ ላይ አንተ ነህ? ምንም ሳትለኝ ወንድሙ ነህ? ገመትኩኝ።
እኔ ከማንቸስተር ወደ አርሰናል እንደተዘዋወርኩ።
ዝውውሩ እንዴት ነበር?
ዝውውሩ በጣም ነው ደስ የሚለው።
በከፍተኛ ተከፋይነት ነው።
በጣም ደስ ይላል። በጣም በቃ ተመችቶኝ እየሰራሁ ነው። አዎ።
አንተ ግን በግልህ ያኔም ሰውየው ግለሰቡ እንዳልከኝ አይቶ በቃ ስምንት ልጆች ይዘልኝና እንዳንተ ምናምን ደመቅ የሚያደርጉልኝ ያለው በዛ ደረጃ ሰው አንተን አይቶ ሌላ ሰው ይዞልኝ እንዲመጣ እስኪል ድረስ የሆነ energy አንተ ላይ ቢያይ ነው። እና እንዴት ነው አንተ ከልጅነት ጀምሮ ከውዝዋዜ ጋር ወይም ከጉራጌ ጭፈራ ጋር የነበረ ነገር?
ያው እኔ ከልቤ ነው የምወደው። አዎ፣ ስራው ማለት ስራ እግዚአብሔር ወደ ስራም አላየውም።
እንደ ስራ ሳታየው ራሱ።
እኔ ማለት ወደ ገንዘብ ይቀየራል ብዬ መቼም አስቤው አላውቅም። እግዚአብሔር ስራው ሲሰራ ነው ምንም ነገር ላይ የምትደርሺው። ሀገር ቤት ሆነን እኛ አዳብና የሚባል አለ በጉራጌ።
አዳብና ማለት እንትን ምንድን ከመስቀል?
አዎ፣ መስቀል አልፎ ልክ መስቀል እንደወጣ አዳብና ይባላል። እንዞራለን። አዳብና በየገበያው እንጨፍራለን። ምንም የሚከለክለን ነገር የለም። በነፃነት ነው፣ ተከፍሎንም አይደለም። ከልብ በቃ አለ አይደለ ባህሉን ከመፈለግ የተነሳ ያደግንበትም ስለሆነ ከዛ በኋላ በዛ ልምድ እያረኩ እያረኩ በቃ በስሜቴ በጣም ደስተኛ በቃ ከማንም ደስተኛ ሆኜም መጨፈር እፈልጋለሁ። ይህ ውስጤ ነው። መቼም ውስጥ ያለውን ነገር ነው የምናወራው።
ቤት ውስጥ ምናምን እንደዛ ናችሁ? በአስተዳደግ ላይ ምናምን ወንድም እህቶች ሁላችሁም?
አዎ፣ ሁላችንም። አዎ፣ ወንድሞቼ አሉ። አሁን እዚህ ሁለት አሉ በዚህ group ውስጥ።
ተው እንጂ፣ ታስተዋውቀኛለህ በኋላ።
እሺ፣ አመሰግናለሁ።
እሺ፣ በአዲስ አበባ ብቻ ተገድባችሁ ማለት አሁን አዲስ አበባ ላይ ብቻ ነው የምትገኙት ወይስ ከአዲስ አበባ ውጭ ክፍለ ሀገርም ቢሆን ትሄዳላችሁ?
ክፍለ ሀገርም እንሄዳለን። በጣም ውጭም ሀገር ሄደናል።
ተው እንጂ። ኧረ በጣም ይሄ ቡድን ሌላ ታሪክ ላይ ቀላል ስራ እኮ አይደለም እየሰራ ያለው ማለት እንደ ባህል አይደለ?
በጣም።
አሁን እንሾሽላ የሚለውን ነገር ራሱ በቃ በደንብ በፊት አሁን የተወሰነ የጉራጌ አካባቢ ሰው ብቻ የሚያውቀው አይነት ነበረ።
እውነት ነው።
አሁን ግን ሁላችን በተለይ social media ውን አግዞ በደንብ ነው ያስፋፋኸውና እንደ ባህልና ቱሪዝም ራሱ ይሄ ልትሸለሙ ይገባል። ደስ ይላል።
ክስታኔ ሴራ አለደገ ውልድሞ ገባ በማረገ አቡዬ ዲገር ሰሙዬ ዲገራ በጣም ባኩከ ዘሜ አትመጣ መሾ ዘርዬ የፈቃሚንዴ አበዴ አፉና ዲበሾ ክስታኔ ሴራ አለደገ ወልደሞ ገባ በማረገ። ጉራጌ ሴራ አለደገ ወልደሞ ገባ በማረገ። የቡራጌ ታለ ቆርቆሮ አጎጎ ያውሪት እንዳለ ስማሬ ይቂባሊቂቶ ጉራጌ ሴራ አለደገ ወልድሞ ገባ በማረገ። ክሳኔ ስምኛ ሶዶና ክሳኔ ስምኛ ትንጫወት እንጎይ አብ የሚትኛ።
ነው የምታገኛቸው? ከውዝዋዜ ቤት ነው? በትውውቅ ነው? ምክንያቱም በጣም performance ኣችሁ እንግዲህ ስናየው high ነው እና እንዳንተው በልምድ የመጣ ነው ወይስ እንዴት ነው ይሄንን ቡድን የሚቀላቀሉት? በምን ነው የምታገኘው?
ያው አብዛኛው የጉራጌ ሰው እንሾሽላ አይቀርም። ሰርግ የተጠራ ሰው እንሾሽላ ይመጣል፣ ባህሉ ነው። እንሾሽላ ደግሞ ሌላ መንገደኛም እንኳን ባይጠራም ሰርግ ገብቶ ማየት ይችላል። መንገደኛ እያለፈው ቢሰማ፣ ስንጫወት ቢሰማ በአጋጣሚ አይቶ መሄድ ይችላል፣ አይከለከልም። ይህ ባህላችን ነው። ከዛ ያው ሰው እዛም ያያል እዛም ያያል፣ በአጋጣሚ ስልክ ይቀበላል። በቃ በዛው እየተዋወቀ ሄደ። አሁን ሁሉም ሰው በስልክ ነው ደውሎ ፕሮግራም ያስይዛል። እኔም ፕሮግራሜን arrange አድርጌ ከልጆቼ ጋር ተነጋግሬ ወደ እነሱ ቤት ሄደን ሰርተን ልክ ፕሮግራሙ ሲያልቅ ወደ ቤታችን ነው የምንገባው።
ደስ ይላል። ቅድም ውጪ process ድረስ እንደሄዳችሁ ነግረኸኝ ነበር እና ቀላል ነገር አይደለም እዛ step ድረስ መድረስ እና እንዴት ነበረ የነበረው ነገር process ኡ ንገረኝ።
በዚህ አጋጣሚ ሁላችንም በዚህ ቡድን ስም በጣም የምናመሰግነው ወንድማችን ነው። ተነገረኝ። ሲነገረኝ ፓስፖርት ራሱ አልነበረንም። እውነት እግዚአብሔር በሚያውቀው ማለት
ከስንት ጊዜ በፊት ማለት ነው?
አመት 2 አመት ምናምን፣ 2 አመት ቢሆን ነው። ልጆች ፓስፖርት አላቸው ያሉኝ። አረ ከኔም ጭምር የለኝም ነው ያልኩት። እኔ በዛም አልፌ አላውቅም አልኳቸው። እኔ ስራ ነው እዚህ። ከዛ በኋላ በአጋጣሚ ስምንት ልጆች ፓስፖርት እንዲወጣላቸው ተደረገ።
ለየት ሀገር ነበር?
ከዛ በኋላ ዱባይ። ከዛ በኋላ ከእነሱ ጋር ንግግር አድርጌ ስምንት ልጆች ይዤ ሄድኩ። ሳምንት ቆይተን ነው የመጣ ነው። በመልካም በጣም በሚገርም ሁኔታ ነው የተሸኘ ነው። እዛ ሀገር አሳይተው ሾሽላችን ጨፍረን ደስተኛ ሆነን ወደ ሀገራችን ተመለስን። እሱም ዮሐንስ ሲሳይ ይባላል።
ከሾሽላው እስከ ሰርጉ ያለውን process ጨርሳችሁ ማለት ነው።
አዎ፣ ሰርጉ ጭምር ታደመ። በጣም።
Yeah፣ ደስ ይላል። እንግዲህ ብዙ ጊዜ ሰርግ ላይ የተለመደው special በተለይ ደግሞ ከተማ ላይ ዲጄ፣ ባንድ፣ ከዛ ደግሞ ምንም ፕሮግራሞችም ካሉ ወይ ዘፈን ይከፈታል ወይ ባንድ ሙዚቀኛ መጥቶ ይጨፍራል፣ አሊያም በሳክስፎን ይታጀባል ሙሽራ እንጂ በዚህ ልክ ባህልን የያዘ ባህላዊ የሆነውን ቋቱን እንትኑን ሳይለቅ ግን በደንብ ማሞቅ መቻላችሁ በጣም ደስ ይላል። እና ስለዚህ መጀመሪያ ናችሁ ማለት እንችላለን።
አዎ፣ የመጀመሪያ አዎ፣ የመጀመሪያ ማንም ያው ሰውም ይሄን ያውቃል፣ እኛም ውስጣችን ላይ ያለው ነው የምናወራው።
ካልከኝ ዓመት ጀምሮ አይደለም? ደስ ይላል። እስካሁን እየሰራችሁ ያላችሁት በትውውቅ ነው ወይስ በምንድን ነው? ብዙ ማስታወቂያዎች አላውቅም እና አሁን ነው social media ላይ በደንብ እኔም እያየኋችሁ የመጣሁት እና ይህን ያህል 20 ምናምን ዓመት ሙሉ የምትሰሩት በትውውቅ በትውውቅ ነው?
አይ፣ ያው ማለት ፕሮግራም ያለበት ሰው ደውሎ ፕሮግራም ያስይዘናል። ለምሳሌ ጉራጌ ብቻ አይደለም ይሄ ስራ የሚያሰራው።
እሱን እኮ ልጠይቅ ብዬ እኮ እንትኑ የጉራጌ ስለሆነ ብዬ ነው።
ስለሆነ ያው ሁሉም ሰው ስለወደደው ስለተቀበለው ሌላም ብሔር ያስጨፍረናል። እኛ ሄደን መጨፈር ነው ስራችን።
ስለዚህ እናንተ አሁን የጉራጌ ባህል ብቻ አይደለም የምትጨፍሩት ማለት ነው።
አዎ፣ ባህሉ የጉራጌ ሆኖ ተነስታ ማለት እኛ ባህላችን የምንጨፍረው የጉራጌ ብቻ ነው። የሶዶ ጉራጌ ማለት ነው። ከዛ በኋላ ግን አጋጣሚ ሌላ ብሔር በጓደኛ በሌላም እኛም በዛ ፕሮግራም ላይ ያየን ሰው ይጠራናል፣ እንጨፍራለን። በዛ አጋጣሚ የእኛንም ባህላችንን አምኖ የተቀበለ ማለት ነው። ለምሳሌ ትግሬ ያገባ ወይ ሶዶ ጉራጌ ያገባ ሰው ትግሬ ቢሆን እሱ ቤት ደግሞ ሌላ ሰው እንደዛ በአጋጣሚ እንደዛ ነው የሚሄደው።
ገባኝ።
ሙስሊሞችም ቤት ያስጨፍሩናል፣ እንሰራለን በደንብ አድርገን።
በቃ ድግሱን ነፍስ ስለምዘሩበት ትፈለጋላችሁ።
አዎ፣ ለዛ ነው።
ደግሞ አንድ ቦታ በደንብ ያየ ሰው ለሌላው እንትኑ recommend ከሌ እንደዚህ ነው ብሎ ይናገራል።
አዎ፣ ስራውም የሚመጣው በዚህ አጋጣሚ ነው።
እሱ
እንደዛ ነው። እዛ የነበሩ ልጆች ይባላል። በስልክ ቁጥር ስልክ ይሰጣል። አጋጣሚ ይደውላሉ። ለመች ነው ቀኑ እንላለን። ቀኑ ይነገረናል። በዛች ቀን ተዘጋጅተን ስራውን ሰርተን በቃ በአግባቡ ወደ ቤታችን መመለስ ነው የኛ ስራ።
አንተ ነህ የምታሰለጥናቸው ወይም እንደ choreography ነገር አለ ወይስ በቃ ልምዱ ስላለ ባህሉን ሁሉም የሚያውቅ ነው? እዚህ ውስጥ ያለው ሁሉም ጉራጌ ነው፣ ባህሉን ያውቋል፣ ጥንቅቅ አድርጎ የራሱን ይጫወታል።
አዎ፣ አንደኛ የዚህ ሁሉም እዚህ የተወለደ የለም፣ ከገጠር የመጣ ነው።
ኦ በቃ።
ያ ባህል ውስጥ ነው ያለነው፣ እናውቀዋለን። ከዛ በኋላ ሁላችንም የምንገናኘው ምናልባት እንደዚህ የራሳችን ፕሮግራም ሲኖረን እንገናኛለን። ከዛ ውጭ ሁሉም ይችላል መስራት፣ መጨፈር፣ እንዴት ሆኖ ምን እንደሆነ አይምሯቸው 16 ነን። 16ታችንም ላይ ይሄ ነገር አለ ከእህቶቼ ጭምር ማለት ነው።
ሴት ሁለት ብቻ ነው ያለው።
14 ወንድ ሁለት ሴቶች 16 ነን።
ሆን ተብሎ ነው ወይስ ገጠመኝ ነው ሴት አነስ ያለው?
ሁለት ነገር አለ እነሱ የሚሰሩት።
Okay።
ግን ያው ማለት በዛ አጋጣሚ እነሱን ጨምረን እነሱ ደግሞ የሚያሳዩት ስራ አለ።
አዎ ሴቶቹ።
አዎ የባህል ስራ አለ። እነሱ ከነሱ ጋር አብረን በዛው አጋጣሚ እነሱ ድርሻ ይወጣሉ፣ እኛም የራሳችን ድርሻ እንወጣለን የምንሰራውን ስራ። ከዛ በኋላ በፍቅር ስራችንን እንዳጠናቀቅን ያው ወደ ቤታችን ነው የምንገባው።
ደስ ይላል። ስለዚህ ሁሉም የየራሱን ነገር ማን ምን እንደሚያደርግ ያውቃል ማለት ነው።
አለው ማን ምን እንዴት መጨፈር እንዳለበት።
ምን ያህል ጊዜ ዝግጅት ነው? ከዛ በኋላ ለፕሮግራሙ አሁን ሰርግ አለ ሲባል ምን ያህል ጊዜ ተዘጋጅታችሁ ነው ከዛ ወደ ፕሮግራሙ የምትሄዱት?
ፕሮግራም ሲኖር እሱ ለእኛ ይነግረናል፣ እኛ ደግሞ ready እንሆናለን።
መሰባሰብ አንድ ላይ መሰልጠን ይጠበቅባችኋል ወይስ በየግላችሁ ተዘጋጅታችሁ?
ስለምናውቀው ምንም መሰልጠን አያስፈልግም።
አቶ ዱቤስ እንዴት ስለሱ ሳልጠይቃችሁ እንዴት ነው እሱስ እንዳሰልጣኝ?
ዱቤ በነገራችን ላይ ትልቅ ሰው ነው፣ ይመክረናል። ሁሉንም ስህተቱ ያለበት ሰው አንደባበቅም። ትክክል በቃ አንዱ ሰው ካልሰራ በቃ የሚሰራው ሰው የሚፈልገው ዞሮ ዞሮ እና የእሱ አያያዝ በጣም እንግዲህ ይሄ ቦታ የደረሰው በሱ አካሄድ ነው። በጣም ጎበዝ ነው፣ ይዘናል፣ ይመክረናል፣ አክብሮት አለው። በአክብሮቱ ይህን ያክል ደርሰናል።
በጣም በፍቅር ነው የምንወደው፣ ይመክረናል። ቁጣው እንጀራ ነው ማለት ትችላለሽ። ትልቁ ነገር ለሱ ደግሞ ሳይመሰገን የማያልፈው ነገር በሰዎችም ተወዳጅነቱን ያተረፈው ነገር ቢኖር ለ2 ሰዓት ፕሮግራም ቢዘጋጅ ሰዎች ቢጠሩት እኛን የሚሰበስበን ወይ 11 ሰዓት ነው ወይ 10 ሰዓት ነው። ትልቁ ሰዓቱን ያከብራል። ይህ ትልቅ ነገር ለሱ ያለው ነገር እኔ የማመሰግነው ነገር ማለት ነው። በተረፈ ለሰው ምክሩ ብቻ ትልቅ እንጀራ ነው።
መልካም እሺ። በአብዛኛው እናንተ የክስታኔ ብሎኛል ቅድምና የሰባት ቤትንም ትቀላቀላላችሁ ወይስ ሶዶን ብቻ ነው? ሁሉንም ነው እናንተ የምታቀርቡ?
በሶዶ ነው፣ በእኛ በራሳችን ስራ ነው የምንሄደው። የሚጠሩ ሰዎች ይኖራሉ። ሰባት ቤትም የወለኔም ሁሉም አለ። ግን በእኛ ስንገባ የራሳችን የሾሽላ ስራችን ይዘን በጉራጌ በሶዶ ጉራጌ እንገባለን። ከዚያ እነሱም እናስደስታለን።
እንዴት ነው ታዲያ አሁን ማለት ምን ከዚህ በኋላ ደግሞ አንድ ላይ በጋራ እንዴት ነው ፕላን የምታደርጉት? 10 ዓመት መቆየት ማለት already ቤተሰብ ሆናችኋል እና ይህንን ቡድን የት ለማድረስ ምን ታስባላችሁ?
እንግዲህ እግዚአብሔር ይመስገን ያው ባህላችን አሁን ትልቅ ቦታ ደርሰዋል ብዬ አምናለሁ። አሁንም ነገ የሚመጡ ትውልዶች ባህሉን እንዳይረሱት አሁንም ያው የሰው ልጅ እያረጀ ይመጣል ዞሮ ዞሮ እና ይህን እያየ ወጣቶችም ገና ታዳጊዎች ከኛ ውጭ የሚሰሩ ልጆች አሉ። ለምሳሌ ታዳጊ እንዲኖረን የበለጠ ባህሉ እንዳይረሳ ባህላችንን እንዳይረሳ ያው ምክርት ከኛ ይማሩ ከዱቤ ይማሩ ብዬ።
እሺ እንግዲህ ሴቶችዬ ወደ እናንተ መጥቻለሁኝ። ከዚህ ሁሉ ወንድ መሀል እንግዲህ ብቻችሁን ሁለት ናችሁና የምትሰሩት ስራ አለ ተብሏል። በኋላ በደንብ ታሳዩናላችሁ። እንታወቅ እስቲ፣ ማን ትባያለሽ?
ሞላሽ ተሰማ እባላለሁ።
እሺ እኔ ወይንሸት ፍቅሩ እባላለሁ።
ምን ያህል ጊዜ ሆነሽ ከተቀላቀልሽ?
አሁን ወደ 16 አመት ጨርሼ።
16 አመት እየጨረስሽ?
16 ጨርሼ ወደ 17 ገብቻለሁ።
የገባሁት 1980 97 ነው እና ወደ 20 ምናምን አመት አስቆጥሬ ያለው ማለት ነው።
እንግዲህ እንሾሽላ ባህሉ ራሱ ሴት ቤት ነው አይደለ የሚደገሰው ነው ወንድ ቤትም ነው?
ወንዱም ቤት ሴቷም ቤት ሁለቱም ጋር እንሾሽላ ይባላል።
ትርጉም ውስጥ ያንቺ እንደ ሴት ንገሪኝ፣ ምንድን ነው?
ትርጉሙ ምንድን ነው? እዲ ድንገቴ አሻሮ ፈጩ ደንገኝ ገባም ስከሪ ሰጩ ነው የሚለው። ይህ ማለት ምንድን ነው? እኔ ደሃ ነኝ አሻሮ እየፈጨውኝ ሀብታሙ ገብቶ ጠላ በጓሮ በኩል ይጠጣል ነገር ነው ትርጉሙ ማለት ነው።
ሴት ልጅ ጥፍር ላይ እንሾሽላ የሚባል አርብ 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 ማታ ክፍለ ሀገር ላይ አርብ ማታ እንሾሽላ ይባላል።
ሰርጉ እሁድ ሊሆን ማለት ነው።
አዎ፣ 3 ቀን ሲቀረው ሰርጉ ሊሆን ሲል አርብ እንሾሽላ ይባላል። አርብ ማታ።
አብየዲየ ዛሚናዲየ ሽምየዲየ ታጋግባለ አቡየዲጋራሽ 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 ሽሮ ስትበላ ሽሮ አሳደገች። አብየዲዮ አቲገቢዮ ተገታበለ አሙከዲዮ አረኮዲዮ አምከዲገራይ አምከዲገራይ ዝናብ ይዘንብቆይ ዝናብ ይዘንብቆይ ዘቡት ገረፍተ ባዳዳ ሀምቢኖ ጋሽዬ ምናምን ጮቲ ገናምና ናራቅፎዬ ናውጣት ያገዱ ከሙዳድዬ ዘማችድዬ አብደድገራይ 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 ሳትኮ መጌጁ ሳትኮ መጌጁ ይለቃሻትልጉ አጫጭር ቀነሙ አድየድዮ እችገባዮ በግፍትዮ ባብዮድዮ ይደንቁ ሴሪ እምደድገራይ አብደድገራይ አድዮ ዘጋባይ ያብጌ አምባሬ እግዜር አወጣ።
ዱቤ እንግዲህ ልጆችን እንዳለ ስሰማቸው የአመታቶቹ ርዝመት፣ ላንተ ያላቸው አክብሮት፣ ፍቅር፣ አያያዝህን እየመሰከሩ ነበርና እንደው እንዴት አድርገህ ነው ይሄንን management ስ የለመድከው ያወቅከው? እንዴት ነው ልጆቹን የምትይዝበት መንገድ?
ያው ሰው አክብሮ ይጠራናል፣ ፕሮግራም ያስይዘናል። ያ ፕሮግራም ትልቅ ነገር ነው። ሰዎች ይጠብቁናል፣ ይመጣሉ ብለው ስለሚጓጉ እኛ ደግሞ ለሰዎች አክብሮት መስጠት አለብን። የሚያሰራን ሰው ልናከብረው ይገባል። ልጆቼ በአጋጣሚ የምነግርሽ በጣም ስርዓት ያላቸው ናቸው። እኔ በጣም ነው የምወዳቸው የማከብራቸው። ስህተቱ እንኳን ቢኖር ይሄ ስህተት አለ እናወራለን ብዬ እቆጣቸዋለሁ። ቁጣዬን ችለው ምንም አንድም ሳይከፋቸው እግዚአብሔር በሚያውቀው እስከ ዛሬ አንድም ቤት ያሳዘንነው ቤት የለም። ሾሽላ ፕሮግራም ላይ በቃ በፍቅር ያለ ጸብ ያለ ጭቅጭቅ እየሳቅን እንገባለን። እየሳቅን ተጫውተን ሰዎችን አስደስተን ወደ ቤታችን ነው። እነሱ ወደ ቤታቸው ይሄዳሉ፣ እኛም ወደ ግል ቤታችን እንሄዳለን። በዚህ አጋጣሚ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር ጤና፣ ፍቅር፣ ሰላም ይብዛላቸው። አክብረውኝ ነው በጣም ደስ ብሎኝ ማንን ቀን አስከፍተውኝ አያውቁም። እኔም ደግሞ ሰዎች ኃላፊነት ስለሚጥሉብኝ የነዛ ሰዎች ኃላፊነት ይከብዳል፣ ትፈሪያለሽ። ሰው ስራ የሚያሰራሽ ስለወደደሽ ነው። ቢጠላሽ መንገድም ላይ ሰላም አይልሽም። ግን ለወደደሽ ሰው ደግሞ በቃ ጥሩ ነገር ማድረግ እንዳለብኝ በአይምሮዬ ስለማምን በትህትና ተወያይተን እነሱም አክብረውኝ እኔም አክብሬያቸው አብረን ቀጥለን እየሰራን ነው። እግዚአብሔር ይመስገን።
ደስ ይላል። እንግዲህ ምናልባት ለእናንተ ነው ስራ ሊሆን የሚችለው እንጂ ሰው የሰርግና ሞት አንዴ ነው ይባላል አይደለ? ለጠሪው ወይም እናንተን ያን ቦታ እንድትታደሙ ለጋበዛችሁ ሰው ያ ሰው በቃ አንዱ ቀኑ ነች፣ የደስታ ቀኑ ነች። ስለዚህ በደንብ መጠንቀቅ፣ ያንን ሰው አስደስተው መለየት ያስፈልጋልና የአንድ ሰው እድሜ የሚያክል 20 ምናምን አመት ሙሉ በዚህ ስራ ውስጥ ሆናችሁ ከማንም ጋር እስከዛሬ ድረስ በደስታ መለየት፣ የሁሉንም የደስታ ቀን የምር ደስታ ቀን አድርጋችሁ መለየት የእናንተን ዲሲፕሊን፣ ጨዋነት፣ ለስራችሁ ያላችሁን ክብር ያሳያልና በደንብ በርቱ ለማለት ወዳለሁኝ።
አመሰግናለሁ። እግዚአብሔር ያክብርልኝ።
በዚህ ሁሉ ስራ ውስጥ እንግዲህ እንደው ከማን ልጀምር እንጂ በጣም ብዙ ገጠመኝ ይኖራችኋል ብዬ አስባለሁ፣ እንደ group ም እንደ ግልም፣ እና ያጋጠማችሁ ገጠመኝ ካለ ብታነሱልኝ። ዱቤ የምታስታውሰው ካለ ካንተ ልጀምር።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
አዎ፣ በዚህ አጋጣሚ አንድ ጊዜ ልጆቼን በቃ ፕሮግራም ብለን ከገጠር የመጡ ሰዎች፣ አጠና ተራ ነው ሰፈሩ። ከገጠር የመጡ ልጆች ጭፈራውን አሙቀውታል። እኛ ከመምጣታችን በፊት እኛ ልንገባ ስንል ሰው አያስፈልገንም አሉ። በቃ ሰው አያስፈልግም አሉ። እኔ በዛን ወቅት ሰዎቹ ባለቤቱ ይሁን ሌላ ሰው ይሁን አላቅም ነው ብዬ በሰላም ነው የተመለስኩት።
ተጠርታችሁ?
ተጠርተን ማለት ነው። አንድ የገጠመኝ አጋጣሚ ሙሉ፣ አዎ፣ ሙሉ ሆነን ሄድን።
ሆናችሁ ሄዳችሁ?
እኛ ገና ልንደርስ ስንል ጭፈራው በጣም ቀልጧል። ከዛ በኋላ አይ ነው መግባት አትችሉም እናንተ ሲለኝ አመሰግናለሁ ብዬ በትህትና ወደ ቤቴ ነው ልጆቼን ወደ ቤት አዎ፣ ግን እንደኛ የባህል ልብስ ለብሰው ሳይሆን የመጡ ጨፈራውን የሚያውቁ የሀገር ቤት ልጆች ናቸው።
ሞቋል እናንተ ስትሄዱ።
ሰዎቹ ግን በዛ አጋጣሚ ፕሮግራም አስይዘውናል። ለዛ ቀን ፕሮግራም እንዳለን አምነን ነው እኛ ሁሉ ነገር ልብሳችን አሳጥበን ፀጉር ቤት ጫማ አስጠርገን በአግባቡ ልንሰራ ስንሄድ ይሄ አጋጣሚ ነው የገጠመኝ እንጂ ከ1987 ጀምሮ አንድም ቀን ከሰዎች ጋር የተነጋገርኩበትም ቀን የለም። በፍቅር ይቀበሉኛል። እኔም ፍቅር ሰጥቼ ወደ ቤቴ ነው የምመለስ።
ደስ ይላል።
እኔ ገጠመኝ አንዴ አጋጣሚ እዚሁ በባህል ረጅም ጊዜ ቅድም እንደነገርኩት በጉራጌ ባህል ኪነት ቡድን ጋርም ብሔር ብሔረሰብ ህዳር 29 በሚከበረው አንድ እኔ 11 ጊዜ አካባቢ almost ሄጃለሁ። በዛ ላይ ያን 11 ጊዜ ሲሄድ በዛ መሀል ወደ ስድስቴ ነው ወንድሜ ዘሪሁን ወስደ አብረን ሄደናል። እና እዚሁ ደግሞ በዚህ ቡድን ተገናኝተን ዱቤ ጋር በቃ እንደሚታየው ያው ሁሉም ደስተኛ ነው። አንዱ በቃ ከውስጥ በጣም ደስተኛ የሆነ እኛን አይቶ መጣ። ሊያስጨፍረን ነው የመጣውና እግሩ ሲያነሳ በጠረባ ጣለ። ለመጨፈር ወደ ኋላ ሲጥለኝ በሁለት እጄ ያዝኩና ዘሪሁን አየኝ። አጠገቤ ያለው እሱ ነው። ሁለቴ አልሞትም ኪትጎሞቱ ነው ያልኩት። እዛው ጭፈራ ጀመርኩኝ። ወድቄ በጀርባ መጨፈር ጀመርኩኝ። ሲያየኝ በሌላ ያው ሌላ ሰው እንዳይሰማ ኪትጎሞቱ ነው ያልኩት። ሁለቴ ከምሞት አልኩና እዛው ጭፈራ ጀመርኩ። ይሄ ገጠመኝ አልረሳውም። አመሰግናለሁ። በዛው ተኝቶ
መልካም፣ እንግዲህ ደስ ይላል። እንግዲህ ስራውም ደግሞ የደስታ ላይ መገኘትም አይደለም። ስለዚህ ያው እናንተም ሰርጉም ይሁን ሾሽላውም ሁሉም ሰርግ ደስታ፣ ሳቅ ነው ተጋብቶባቸው የሚመጣው እና በጣም ደስ ይላል። ቅድም ግን ስታነሳልኝ ተመለሱ አሉኝ ስትለኝ ያከፋፈል ሁኔታው እንዴት ነው ማለት ነው? ሁሌም ከዝግጅታችሁ መጨረሻ ላይ ነው ማለት ነው ያከፋፈል ሁኔታው የሚፈጸመው? እንደዚህ አይነት ነገሮች እንዳይገጠሙ እንዳያጋጥሙ ማለት ነው።
አዎ፣ አመሰግናለሁ። አከፋፈሉ ማለት ያው ሂሳባችንን እንናገራለን፣ ቀብድ ሰዎች ይሰጡናል። መጨረሻ ስራችን ሰርተን ጨርሰን ከዛ በኋላ ሰዎች ሂሳባቸውን ይከፍሉናል። በአጋጣሚ ደግሞ ያው አሁን አድሮም በሞባይል ያስተላልፉልናል። ምንም የሚያሻማን ነገር የለም።
በጣም ውድ ናችሁ ተብሎ ሊጠበቅ ይችላል። Social media ላይ በጣም ስናይ በቃ እንዴት ነው ሀብታም ነው የሚባለው። በጣም በቃ አሪፍ አሪፍ የሆኑ ሰርግ ስርዓቶች ላይ ነው እያየናቸው ያሉት እና አሪፍ ያልሆነ አለ ማለት ሳይሆን በጣም በኢኮኖሚ ከፍ ያሉ ሰዎች ላይ ነው እና ሌሎቹም ሰዎች ያካትታል ወይስ ሰዎች እንዳይፈሩ በጣም ውድ ናችሁ ብለውና ቁጥሩን መናገር ባያስፈልግም ግን እንዴት ነው ሌላውም ሰው afford ሊያደርገው የሚችል ነው? ሁሉም ቦታ ትገኛላችሁ?
በጣም በጣም እኛ ሂሳባችንም በእርግጥ ያው እንዳየሽም ብዛት ነው፣ ግን የምንቀበለው ያማከለ ነገር ነው እንጂ ሰዎች ያለው ሰው አስጨፍሩን የሌለው ሰው ደግሞ እኛን እየፈለገ በጣም እኛም ላይ እንዳያዝን እኛ ገንዘባችን ተመጣጣኝ ነው የምንሰራው። ማንም ወዶ ማለት በኢኮኖሚ ነው የምልሽ። ያው የሰው ልጅ እኩል ነው በምድር ላይ፣ ትልቅ ትንሽ አይባልም፣ እኩል ነው ማንም ሰው። ግን በኢኮኖሚ በጣም ኢኮኖሚው ትንሽ የሆነ ሰውና በጣም ኢኮኖሚው ደግሞ ትልቅ የሚሆነ ሰው እኩል ነው እኛ የምንሰራው። ከተያዝን ተያዝን ነው በቃ። ለምሳሌ እዛ ቤት ብንያዝ ሌላ ስራ ቢመጣልን አንሄድም፣ ተለያይተን በቃ አንድ ቤት ነው የምንሄደው። እዛ ቤት አስደስተን እግዚአብሔር የሰጠንን እነሱም ያስደስቱናል፣ በሽልማት በምን በስጦታ በጣም ነው የሚያስደስቱ። እግዚአብሔር ያክብራቸው። በእውነት ይህንበት ቤት አንድም ቤት በእንደዚህ አይነት መልኩ በፍቅር ነው የሚሸኙን። እኛም ደግሞ ያን አስበን ደስተኛ ሆነን ነው የምንሄደው። ገንዘባችንም ተመጣጣኝ ነው።
ደስ ይላል። ይህንን ቡድን ለመቀላቀል መስፈርቶቹ ምንድን ናቸው? ከምግባር ሊሆን ይችላል፣ ከችሎታ ሊሆን ይችላል። መስፈርት ምንድን ነው ስታስገባ?
የመጀመሪያ ስነ ምግባር ነው የሰው ልጅ። ቀጥሎ ግን ችሎታ ያስፈልገዋል። ሰው ፊት ነው የምንቀርበው። ብዙ ታዳሚ ባለበት እኛን ተመልካች ብዙ ሰው አለ፣ ሀገር ውስጥ አለ፣ ከውጭ የመጣ አለ፣ ከተለያየ ክፍለ ሀገር የመጣ አለ። ለዛ ቡድን ጥሩ ናቸው ብሎ ማንም ሰው ትኩረት ውስጥ ወይም ደግሞ ስማችንም መጠበቅ ስላለብን ጥሩ ችሎታ ያለው ሰው እና ስነ ምግባር ያለው ሰው ከኛ ጋራ ያው አብረንም ስለሆንን ነው የቀጠልነው። ሁላቸውንም ይህን ስላሟሉ ነው አብረን ያለ ነው። ከመሀላችን አንድ ችግር ካለ ግን አይሆንም። ለምን እኛ አንድ ሰው እናስደስታለን ብለን ብዙሃኑን ማስቀየም የለብንም። ያ ስለሆነ እግዚአብሔር ይመስገን ጥሩ ነው እስከ ዛሬ ድረስ።
ደስ ይላል። እንግዲህ እስካሁን ድረስ እናንተ እንዲህ ሰብሰብ ብሎ ረዥም ሰዓት ማውራት ሳይሆን ወይ ስራ ወይ ጭፈራ ነውና ጊዜያችሁን ሰጥታችሁ ስለተጫወትን ደስ ብሎኛል።
በቃ አዎ፣ አሁን በቃ ይሄና ዋና የመፍጩ ምናምን እሱ እናሳይ።
በስመ አብ።
እሺ፣ እኔ እንደዚህ የገባሁት በቃ ዝም ብዬ አጨብጭቤ ወደ መዝጊያው እንገባለን ነው እንጂ ይጋባብኛል energy ያችሁ ብዬ አላሰብኩም። እና ባህል እኮ በቃ ይሄ ነው አይደለ?
አዎ እውነትሽ ነው። እኛም እንደዚህ ብለን ነው የጀመርነው ማለት ነው።
በጣም ደስ ይላል energy ያችሁና እንደውም ትንሽ ያው ስቱዲዮም ስለሆነ እንደናንተ እንደ ልቦ ያልሆነላቸውናል እንጂ እኔ በጣም ሲደክመኝ ሳላከልክ እሱ እንደውም ገና መች ተጀመረ።
ማለት ይሄ እንደዚህ ነው። ሌላም አሁን ሌላ ሰዎች እንደዚህ በእንሾሽላ ግብዣ ተደርጎላቸው መጥተው ሲመለከቱ ተነስተው በቃ ወደ ጭፈራ ነው የሚገቡት። የግድ ጉራጌ መሆን የለባቸውም። ሁሉም ሰው በስሜት ደስተኛ ሆኖ የሚጨፍረው ስራ ነውና አንቺ ብቻ አይደለሽም ለማለት ፈልጌ ነው።
እንዴት አያችሁኝ? ለሞራሌ ሲሆን ያው ነው።
አንደኛ ነሽ። አንደኛ አንደኛ።
ተሻል በቃ።
ታጭቻለሁ። ከሁለት ሴቶች ተጨማሪ ሶስተኛ ሴት አለ። ደስ ይላል። እናንተ ጋር ልምጣ። ሁለታችሁ ከበሮ ሲመቱ የነበሩት አንተ ማለት በጣም fun ያስቀኛል ባህሉ ግን ከበሮ ሲመታ አፍ ለአፍ እንደዚህ ኦ የምትሉ part አለ አይደለ?
አለ።
እሱ ከምን የመጣ ነው? በሞራል የመጣ ነው? በልምድ በዛ የቀረ ወይስ ትርጉም አለው?
በልምድ የመጣ ነው እሱ።
በልምድ የመጣ ነው።
በልምድ የመጣ ነው እና የስራው የሚያሞቀው አፍ ላፍ እንትን ብሎ ድምፁ ስናወጣው ነው። ለዛ ነው ከከበሮ ጋር አንድ ላይ ይመጣል።
ነበር አብሮ ሲል የነበረ አብራችሁ ሁለታችሁ ስትመቱ ነው አንድ ላይ እንደዛ የምትሉት አይደለ? እናመሰግናለን በጣም። ስለዚህ በልምድ የመጣ ነው። እኔ በጣም ስለማይ ነው ባህሉ ላይ እና ትርጉም ይኖረው ይሆን እላለሁ። ስለሚያይ ሰው funny ነው ግን
አዎ በልምድ የመጣ ነው።
ደስ ይላል።
በጣም
እናንተ ሁሌ ከበሮ መቺ ናችሁ?
ያው በሁሉንም እንሳተፋለን።
በሁሉም ትሳተፋላችሁ። ከበሮ ሁሉም ሰው ማንም ሰው ሊመታው የሚችል ነው አይደል?
አዎ።
ደስ ይላል። እሺ፣ ስለዚህ አሁን ያሳያችሁን በጣም ብዙ ትርኢቶች እንዳሉ ቅድም ነግራችሁን ነበረ፣ ከሰዓቱም አንጻር ነው። አሁን ይሄ ግን ለእኛ አሁን የተጫወታችሁልን እንሾሽላ ቦታ ስትሄዱ እንደ መጀመሪያ እንደ መግቢያ የምትሉት part ነው ዋናው ነው ወይስ ገና ይኸውን መጀመሪያው አይነት ነገር ነው?
መጀመሪያ ቅድም ስንጀምር እዚህ ጋር ክስታኔ ሴራሃን አለደገ ውልድም ዋገባ በማድረግ የሚለው ገና ስንገባ የምንጀምረው የምንጫወት ልብስ ቀይረን ወደ መድረክ ስንመጣ እሱን እየተጫወትን ነው የምንገባው። ለዛ ነው በሱ የጀመርንልሽ። ማለት አክብሮ አሳድጎ ለማድረግ አደረሰ እንደማለት ነው። ልጅ ነው ክስታኔ ሴራሃን ጉራጌ አሳድጎ ለባህል አደረሰ፣ ለዚህ ክብር ለትልቅ ክብር ባህል አደረሰ እንደማለት ነው።
በጣም ደስ ይላል። እንግዲህ በጣም ደስ የሚል ቆንጆ ቆይታ ነው ያደረግነው። በእኔ በኩል እናንተ ጋር እንዴት ነው?
እኛ በጣም ደስተኛ ነን። አዎ፣ ስላገኘናችሁ በጣም ደስ ብሎናል። ሁላችንም ጓደኞችም ደስተኞች ናቸው።
መልካም። ቅድም መመረቅ የሚችል ሰው እንዳለ ነግሮኝ ነበረ። ስለዚህ ይህንን የመሰለ ስብስብ ሳትመርቅ አናሳርግምና
የጉራጌ ክስታኔ ማህበረሰብ ባህል እሴቱ ትንሽ ገና ያልተነካ ነው። በጣም ረጅም በአንዴ ተነግሮ የማያልቅ ቀን ሙሉ እይታ ያለው በጣም ረጅም መሄድ የሚችል ነው እና ከዛ ውስጥ እኛ የምንችለው ቅድም ደጋግሞ ወንድሞቼ እንዳነሱት እህቶቼም እንዳሉት ሰርግ በጉራጌ ማህበረሰብ በጣም ትልቅ ቦታ ያለው ነው። ከዛ የተነሳ ነው ከውኔቦ እዲ ድንገቴ የሚል ቅድም እህታችን እንዳለችው እዲ ድንገቴ አሻሮ ፈጩ አርዴ ገባም ስከሪ ሰጩ የሚባለው ከእንጨት ፈለጣ ጀምሮ ለሰርጉ ዝግጅት የሚደረጉት በብዛት ወጣቶች ናቸው እዛ ላይ የሚያውሉት። ያን የወጣት ስብስብ ከጌሾ ወቀጣ ጊዜ ጀምሮ ጥንስስ ይባላል። እናቶች ወደ ብስቆት ቀን ቅዳሜ ያመጡታል። አርብ ማብሰሪያ ነው። ሾሽላ ማለት ማብሰሪያው ነው ለሰርጉ። ሴት ከሆነች ዞራ ዘመድ ቤት ተሰናብታ ምን ብላ ወደ ባሏ ቤት ስለምትሄድ ከዛ የራሷ ጎጆ ነው የምትይዘውና ያንን ማብሰሪያ ሰርጉ ደረሰ ብሎ ቤተሰብ ተሰብስቦ ለቅዳሜው ብስቆት የሚል ፕሮግራም አለ፣ እናቶች ብቻ የሚሰሩት። ለዛ ዝግጅት ማብሰሪያ ነው ሾሽላ ማለት። ከዛ የዕለት ሁለት ደግሞ ያው አጃቢ ይመጣል፣ ሙሽራ ትሸኛለች። አዘበኛ ሸኝሙልኝ ተብሎ ነው በክስታኔ ሴራ ሰርግ ራሱ የሚጠራው። የሚመጡ አጃቢዎች ሸኙልኝ እንደማለት ነው። እና ከዛ ረጅም ባህል ውስጥ እኛ የምንችለውና በባህል ይዘነው የመጣ ነው እሴቱ ትንሽ ነው። ገና ከዚህ በላይ ብዙ መሄድ እንችላለን። ይሄ ስንል ግን እንደናንተ አይነት ቲቪ ማመስገን እንዲህ social media ላይ ካለው ውጪ እናንተ ጋብዛችሁን ይሄን ስላሳያችሁልን እያመሰገንን ይሄን ይሄን በጣም ጥሩ ነው የሚል ቢያንስ ፈረስ እየተጋለበበት አለንጋ ይጨመርለታል። አቅቶት ሳይሆን ወደፊት እንዲሄድ ነው። እንደዛ አይነት ትልልቅ አባቶች፣ ትልልቅ እናቶች፣ ትልልቅ ቱባ ባህሉን የሚያውቁ ቢያግዙን እንላለን። እና በዚህ ባህል የክስታኔ ማህበረሰብ ምርቃት እንጨት ሲፈለጥ ጀምሮ ምርቃት ባህል አለ። ያንን ባህል ከአባቶች በልጠን ሳይሆን ባህሉ እንዳለ ለማሳወቅ አክል ነው። ምርቃታችን ሲጀመር በጣም ብዙ ሴራ አለው። በጣም ብዙ ባህል አለው። አብሮ የሚቀርቡ ጭኮ አለ፣ አረቄ አለ፣ ጠላ ሊሆን ይችላል። ቤት ያፈራው የመጣውን ይመረቅበታል። ያንን ምርቃት አባቶች እንዳሉን ለማሳወቅ አክልና ነው ምርቃት አለ ብለን የተናገርነው።
እንግዲህ ስቱዲዮ ስለሆነ በባዶ ነው የመጣችሁት፣ ውሃ ነው ያለው።
ለዚህ ነው እና ለማሳየት ስለፈለግን ነው። እና ምርቃቱ በክስታንኛ ስለምመርቅ ምርቃት አብክሙኝም አብክሙኝም በያትርፍ ሙኝን ምርአት በንድር ይውጣ በሰማይ ውርድ ዝናቤ ዝንብ ሳር ያልማ ዝናቤ ዝንብ እክል ያልማ እክል ለሰብ ይሁን ዝጌ ኬርጌ ይሁን ጡር ደህምጆ ይሁን ነበሩ ተለዩ አገኙ ደህዩት ይበልቃ ያትርፈና አርዴ ቢያርድ አይተረፍም ጉልበት ደህም ይደንድን ያደመቅክሙ እንሆም ድመእም አርዴ ስደድሙም ይዝም ሩጥሙም አምልጥም የሰደድክሙ አያምልጥክም የሰደደንህም አይስላብክም አትም ብትብልም አትም አትበጥም ዚ ዘበኔ ኬር ዘበኔ ይሁን ያገባ የውልድ የነገደ ያትርፍ የወጣ ብሔር ይግባ ያረሰ ያምርት ቀላማ ትውለድ ጉርዜ መርቅ አርዴ ትመረቅ በሰማይ ታልፍም ፓይለቶች ቤንዚል አይለእብክም በምድር የመጣህም ሾፌሮች ጎማ ታይትነፍስብክም በሄር ግበም ዚያደመቅክሙ እነሆን ድመእም ድመእም ዚያብክሙ እነሆም ያብክም እኛ ባጎደልነንን ይዝጌር የሙላቦ ይዝጌር ኬር ይሁን ኬር ላዡ ለሰሙ ለበሎ ለሰጩ ይሁን ኬር ለዚህ አርዴ ለዚህ ሚዲያም ይሁን ኬር ሰላም ይሁን።
አሜን ይሁን።
ይሄ ይዤ መሄድ ስለሌለብኝ ጉርዚ ታሪክ ጉርዚ ያው
በጣም ደስ የሚል ጊዜ ነው እውነት። በስመ እዛ ያለውን የመሰለኝ ጉራጌ ሀገርና ያለው ስሜት በሙሉ በጣም ደስ ይላል። የቀረ ነገር ያላልነው አለ የምትሉት ካለ ከእናንተ ውስጥ እድሉ መስጠት እችላለሁኝ።
ያው መዝጊያ ሰዓታችን ደርሷል። እግዚአብሔር ያክብርልን። በዚህ አጋጣሚ ሳናመሰግን የማናልፋቸው ሰዎች አሉ። ከውጭም ከሀገር ውስጥም ስፖንሰር የሆኑ ሰዎች አሉ። ስፖንሰር ምንድን ነው? ይሄ group ለማቋቋም ልብስ አለ፣ ጫማ አለ፣ ብዙ ነገር ያደረጉልን አሉ። ውጭ ሀገርም እዚህም ሀገር ሆነው እነሱን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለዚህ ደግሞ ስራ አበረታተው በርቱ፣ አይዟችሁ ብለው በገንዘባቸውም በሞራላቸውም በጣም የሚደግፉን ትልልቅ ሰዎች አሉ። እግዚአብሔር ክብር ይስጥልን፣ ለእነሱ ጤና ይስጣቸው። እኛም ደግሞ በፍቅር ስራ እንድንሰራ በሰላም ሀገራችንን ኢትዮጵያ ሰላም ያድርገውና ወደፊት ረጅም እንዳለው ወንድሜ ከኛ ወስደው ብዙ አሁን ወጣቶች አሉ። እኛ እግዚአብሔር በፈቀደ ሰዓት ልናቆመው እንችላለን። ከዛ ቀጥለው ደግሞ ይህን ባህል በደንብ የሚያስተዋውቁ እግዚአብሔር ሀገራችንን ሰላም ያድርገው። እኛ ሰላም ይስጠን። በሰላም ወደ ቤታችን እንግባ። እህታችን እናመሰግናለን፣ እናከብርሻለን። እግዚአብሔር ያክብርልን ጥሪ ስላረግሽልን። በዚህ group ሰላም፣ ፍቅር፣ ደስታ ይኑር ነው የምለው። አመሰግናለሁ። መልካም ይሁንልን።
እናመሰግናለን። ያብዛችሁ። መጨረሻ ላይ እንደው ምናልባት ይህን የሚመለከቱ ቅድም እንዳልከው እንግዲህ ከዱባይም ዘለል ብሎ ወደ ሌላ ዓለማት ሀገራት ልትሄዱ ትችላላችሁ እና በሀገር ውስጥም በውጭም ያሉ የእይታ ቤተሰቦቻችን ይህንን ቡድን ጠርተው ሰርጋቸውን የደስታ ቀናቸውን እንድታደምቁላቸው ቢያሻቸው በምን ሊያገኟቸው ወይም በምን መንገድ እናንተ ሊያገኙ ይችላሉ?
ስልክ አለን፣ በስልካችን ነው። እንደገና ደግሞ ቲክቶክ account አለን።
ማን ይባላል የቲክቶክ account ኣችሁ?
ዱቤ ለማ ነው የሚባለው፣ በእኔ የተከፈተ ነው። ከዛ ደግሞ ስልክ መረጃ ሁሉም ሰው እየደወለልን ነው። በእሱ ስልካችን ከአንድም ሶስት ስልክ እዛ አለ። ከዛ በኋላ ደግሞ አዳረ ባንድ ዱቤ ለማ አዳረ ባንድ ብሎ ገብቶ ቲክቶክ ላይ ማየት ይቻላል። የሚፈልገን ሰው በዚህ ማግኘት ይቻላል። አብዛኛውም ደግሞ ስልካችን ያውቃል፣ ረጅም ዓመት ስላስቆጠርን። በዚህ አጋጣሚ ደግሞ ስልካችን የማያውቁ ደግሞ የቲክቶክ account ኣችን ከፍተው ማየት ይችላሉ። እግዚአብሔር ያክብርልን። መልካም ጊዜ ይሆንላችሁ።
እሺ፣ ስለዚህ ይህንን የምትመለከቱ የእይታ ቲቪ ቤተሰቦቻችን እንግዲህ ይህንን የሚያምር ስብስብ በደስታ ቀናችሁ ጠርታችሁ ደስታችሁን እንግዲህ ሽምግልናችሁን፣ ሾሽላችሁን፣ የሰርግ ቀናችሁን እነሱን ጠርታችሁ የጉራጌ ባህልም ክስታኔ ሊሆን ይችላል። የሌላም ሀገራችን በጣም በውብ በውብ ብሔረሰቦች የተዋበች ነች ሀገራችን እና ጠርታችሁ ደስታችሁ እንዲያደምቁላችሁ ቢያሻችሁ የዱቤን account የቲክቶክ account በመግባት ልትጽፉለት DM ልታደርጉለት ትችላላችሁ ማለት ነው። እኛ እንግዲህ እይታ ቲቪ በእይታ ሾው እስካሁን ድረስ የነበረን ደስ የሚል ቆይታ እስካሁን እንዳያችሁት ይመስላል። ስቱዲያችን እንግዲህ ሌላ ታሪክ ውስጥ ከተውታለን። ይህንም እንደዛ እስካሁን ድረስ ከፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ጊዜ በሌላ
አፉና ዲበቶ ክስታኔ ሴራ አለደገ ወልደሞ ገባ በማረ።